ወደ ኢትዮጵያ መመለሳችሁ ስለማይቀር ትመጣላችሁ። በመጣችሁ ጊዜ ይሄንን ቤት ታዩታላችሁ።
ሰላም ጤና ይስጥልኝ። እንደምን አላችሁ? በምድር ዙሪያ ያላችሁ ቅዱሳን በሙሉ ሰላም ለእናንተ ይሁን ባያላችሁበት። ዛሬ እንግዲህ በሀደሮ ከተማ ቁጥር 1 ሙሉ ወንጌል ቤተክርስቲያን ግቢ በአምልኮ በአዲሱ በአምልኮ አዳራሽ ውስጥ ልናሳያችሁ ተገኝተናል። እንግዲህ ህንጻው የተገኘበት 1000 ካሬ ሜትር ላይ ነው። ከዚህ በኋላ ያለውን ደግሞ ውስጥ ገብተን አብረን በጋራ የምናይ ይሆናል። አብራችሁን ሁኑ። እንደሚታየው እንግዲህ ይሄ ዝናብ እያንጠባጠበ ባለበት እንግዲህ ላይ ኮሎኑ ላይ እንደሚታየው የመበስበስ ነገር ይታያል። ዝናብም አላስፈላጊ ቦታ ላይ ከመጠን በላይ እየፈሰሰ ወደ ውስጥ የመፍሰስም ነገር ይታያል። ከጉዳቶች አንዱ ጉዳት እንግዲህ ይሄኛው ነው። ሌላውን ገብተን ወደ ውስጥ የምናይ ይሆናል ማለት ነው። ዋና መድረክ ወደዚህ ሲሆን እኛ ያለንበት ከወንድሞች ጋር የህዝብ መቀመጫ ቦታ ነው። ወንበር የሚገባበት ነው ማለት ነው። በዚህም በስተቀኝም በስተግራም የወንበር መቀመጫ ቦታ ነው። እንግዲህ ይኸው ያጠራቀመ መሃል ላይ የውሃ ስብስብ እንደምታዩት ተከማችቶ ነው ያለው። ጉዳት የሚደርስበትም ደግሞ ቦታ አለ። እዚህ ጉዳት እየደረሰበት ያለ ቦታ አለ። እዚህም ጋር አላስፈላጊ ዝናብ እየተንጠባጠበ እና ጉዳት እያደረሰ ነው ያለው። ወደዚህ ጋር ደግሞ ስንመጣ በስብሷል ማለት ይቻላል። በስብሷል ማለት ይቻላል። እየተቦረቦረም አለ። እንግዲህ ወደ ላይ እንደሚታየው እየተቦረቦረም ነው ያለው፣ እየፈሰሰ እየበሰበሰ ምን ያለው ደረጃውን እና ኮሎኑን እንደሚታዩት ነው። ፌሮቹ ጋር ድረስ እየደረሰን ያለው ዝናብ ማለት ነው። በዚህ ልክ ነው። በመጀመሪያ ደረጃ ያለው ጉዳቱና ይዘቱ ይሄ ነው። ህንፃው እንግዲህ ያረፈበት 1000 ካሬ ሜትር ላይ ነው ያረፈው። በጣም ግዙፍና ሰፊ ፕሮጀክት ነው። ቀጣዩን ደግሞ ወደ ላይ ወጥተን ሁለተኛውን ground plus 1 ላይ ያለውን ሁኔታ የምናይ ይሆናል። Ground plus 1 ላይ ነን አሁን ደግሞ ያለነው። ይሄም አሁንም ያለንበት የህዝብ መቀመጫ ቦታ ነው። ህዝብ ተቀምጦ የሚገለገልበት አገልግሎት የሚያገኝበት ወንበሮች ምናምን ሲያልቅ የሚገቡበት ነው ማለት ነው። በዚህም ያለው በዚህኛውም side ያለው አብራችሁኝ ሁኑ። በዚህም በኩል አለ መቀመጫ። እዛ ድረስ እንግዲህ የህዝብ መቀመጫ ነው። በዛ በኩል ደግሞ ያው ደረጃ ይታያል። ወደ ground two መውጣጫ ደረጃ አለ። መድረኩ ወደ ታች እንደዚህ ማየት ይቻላል። እዚህ ተቀምጦ በስፋት ዘና ብሎ መገልገል የሚቻልበት ሁኔታ ነው ያለው። በደንብ ተደርጎ ይታያል። እንግዲህ እዚህ ድረስ አሁን ያለንበት ቦታ ድረስ የወንበር መቀመጫ ለህዝብ አገልግሎት ወንበር የሚቀመጥበትና የሚገባበት ነው ማለት ነው። እንግዲህ ቦታው በጣም ግዙፍና ሰፊ ከመሆኑም የተነሳ በጣም ብዙ ሺህ ህዝብ ነው በአንድ ጊዜ ማስተናገድና መያዝ የሚቻለው። ወደፊት እንግዲህ ብዙ ትልልቅ ኮንፈረንሶችን በአብያተ ክርስቲያን ደረጃ ማዘጋጀት ይቻላል። ያለምንም ቦታ ጥበትና እጥረት ማስተናገድ ይቻላል ማለት ነው። እንግዲህ አሁንም ground plus 2 እንሄዳለን። ቢሮዎች የሚሰሩበት እና የጣሪያ መገጣጠሚያ ያለበትን አብረን ሄደን የምናይ ይሆናል። አብራችሁ ነው። Ground plus 2 ነው አሁን ያለንበት። ቢሮዎች የሚሰሩበት የተለያዩ አገልግሎት የሚውሉ ቢሮዎች የሚሰሩበት ነው። ወደ ታች እንግዲህ እዚህም ሆኖ ማየት ይቻላል ማለት ነው። የመሪ ሽማግሌዎች ቢሮ፣ የመጋቢዎች ቢሮ፣ የመምህራን ቢሮ፣ የወንጌላውያን ቢሮ እንዲሁም የወጣቶች ቢሮ፣ የተለያዩ አገልግሎት መስጠት የሚችል ቢሮ የሚሰራበት ነው ይሄ። ከዚህ በኋላም ደግሞ የሚሄድበትን ተከተሉኝ። ጣሪያ ሽፋን የሚሰጥበት የሚጀመርበት ነው። ከዚህ ጀምሮ ነው እንግዲህ አሁን ያለበት ይሄ የጣሪያ ሽፋን መገጣጠሚያ ብሎን ነው። እንግዲህ ተመልካቾቻችን ይኸው የመጨረሻ stage ላይ ተገኝተናል። ይህንን ይመስላል የቁጥር አንድ ሙሉ ወንጌል ቤተክርስቲያን የህንፃ ግንባታ ይዘቱ ይህንን ነው የሚመስለው። አብረውኝ ያሉ ደግሞ የተወደዱ የተባረኩ ወንድሞች አሉ። ከነሱ ጋር ደግሞ እንቀጥላለን።
እናመሰግናለን። ከሀደሮ ከተማ ቁጥር 1 ቃለ ሕይወት ቤተክርስቲያን ነው የመጣሁት። ይህ ጉዳይ ያገባኛል፣ ይመለከተኛል በሚል ነው ወደዚህ የመጣሁት እና በቅርብም ሩቅም ያላችሁ ከተለያዩ ቸርቾች የምትገኙ የሀደሮ ከተማ ነዋሪዎች የሆናችሁ ወደዚህ አገልግሎት እንድትሰማሩ በጥብቅ ለማሳሰብ ፈልጋለሁ። ለምን ያለበት ሁኔታ በጣም አስቸጋሪ እንደሆነ ከስር እያየን መተን ነበረና በጣም እየተበላሸ ነው ያለው ቤቱ፣ በጣም እየተበላሸ ነው ያለውና አስቸኳይ እርምጃ እንድትወስዱ ለማሳሰብ ፈልጋለሁ። ወደ ኢትዮጵያ መመለሳችሁ ስለማይቀር ትመጣላችሁ። በመጣችሁ ጊዜ ይሄንን ቤት ታዩታላችሁ። ይሄ ቤት ደግሞ ተመልሶ ያያችኋል፣ ይመለከታችሁ። ያኔ እኔ ልፈርስ በደረስኩ ጊዜ እንደዚህ በተጨናነቀ ሁኔታ ላይ ያለው ደርሰህልኛል ብሎ ይሄ ቤት ለእናንተ ምስክርነት ለራሳችሁ መልሶ ይሰጣል። ይህ ማለት ምን ማለት ነው? ይሄ ቤት ለመፍረስ በደረሰ ጊዜ አካውንታችሁን check ሳታደርጉ፣ የቤታችሁን ችግር ሳታዩ ይሄንን ቤተክርስቲያን ለመታደግ የሄዳችሁበትን ርቀት ይህ ቤት ስትመጡ ይመሰክርላችኋል። እዛ ያላችሁ ደግሞ ምዕመኑ ለእናንተ መልእክት ያደርስላችኋል። ስለዚህ አስቸኳይ የሆነ እርምጃ ወስዳችሁ ለዚህ ቤት አሻራ እንድታስቀምጡ በታላቅ ፍቅር ለማሳሰብ ፈልጋለሁ። በታላቅ ፍቅር እያየን ያለነው ጉዳይ በጣም አሳሳቢ ጉዳይ ስለሆነ፣ በጣም አሳሳቢ ጉዳይ ስለሆነ በዚህ ጉዳይ ላይ ምንም አይነት ድርድር ሳይኖር በርብርብ ወደዚህ ጉዳይ
እግዚአብሔር ይመስገን። ዛሬ ምናልባት አየሩ በጣም ቀዝቃዛ ነው። ሆኖም ግን የእግዚአብሔር ቤት ሲባል ቅዝቃዜውንም ፀሐዩንም ውርጩንም ችለን ማለፍ ያለብን ጉዳዮች ስለሆነ እዚህ አሁን የምንገኘው በሀደሮ ከተማ ቁጥር 1 ሙሉ ወንጌል ቤተክርስቲያን ግቢ ውስጥ ነው ያለነው። አሁን ሁለተኛ ደረጃ ላይ ወይም ground plus 2 ህንፃ ማስጀመሪያ ላይ ነው ያለነው። ነገር ግን ይህ ህንፃ ከተጀመረው 7 ዓመት አስቆጥሯል። እግዚአብሔር በቀኑ የከተማውን ህዝብ የቤተክርስቲያኗን ምዕመኑን በአጠቃላይ አስነስቶ ይህ ህንፃ እንዲጀምር አድርጓል። ነገር ግን አሁን ያለበት ሁኔታ ስናይ ይሄ የኔ ቤተክርስቲያን ነው የምንለውን ነገር ይዘን እንድንነሳ አንደኛ የእግዚአብሔር ቤት ነው። እኛ የእግዚአብሔርን ቤት ስንሰራ ቤታችንን የሚሰራው እግዚአብሔር ነው። ሁላችንም ተረባርበን ሰሞኑን ከአንድ ሳምንት በፊት በቲክቶክ live ላይ እየተሰራ ያለ ስራዎች እጅግ ደስ የሚሉ ሀገር ውጭ ኢትዮጵያ ውስጥ ልጆች፣ ወጣቶች እንዲሁም አባቶች እያደረጋቸው ያለው ድጋፍ ደስ የሚል ነው። አሁንም በዚህ ድጋፍ ላይ የኔ አሻራ ሊቀመጥ ይገባል ብለን ሁላችንም ይሄ የሀደሮ ከተማ ሀብት ነው፣ የከተማው ውበት ነው። ውበት ብቻ ሳይሆን ህይወት ማግኛ ቦታ ነው። ስለዚህ በዚህ ጉዳይ ላይ ማንም ሊቆም አይገባም። የኢትዮጵያ ዜጋ ከኢትዮጵያ ዜጋ ውጪ የሆነውም ሁሉም ሊሳተፍበት የሚገባ ህንፃ ነው።